የኔ ቤተሰብ።
ሰላም፣ እንደምን ሰንብታችኋል? የኔ ቤተሰብ ፕሮግራም ተከታታዮች፣ ጣፋጭ መልቲሚዲያ ከኢቲቪ መዝናኛ ጋር ዘወትር በዚህን ሰዓት የሚቀርብላችሁ ተወዳጁ ቤተሰባዊ ፕሮግራማችን እነሆ አሁን ጀምሯል። ለማንኛውም አሁን ቀዳሚ ወደ ሆነው የህፃናት ማዕድ የምናመራ ይሆናል። ከዛ በፊት ግን ወላጆች ወይም የህፃናት አሳዳጊዎች ልጆቻችሁን በየኔ ቤተሰብ የህፃናት ማዕድ ላይ የምትከታተሉትን ምግቦች እየሰራችሁ እንደምትመግቧቸው ተስፋ እናደርጋለን። የተለያዩ አስተያየቶችን እየሰጣችሁ ነው። ወደፊትም እንቀበላለን። ጻፉልን፣ ደውሉልን። አሁን የህፃናት ማዕድ ይቀጥላል ማለት ነው። አብራችሁን ቆዩ።
ወላጆች እንዴት አላችሁ? እንግዲህ ወቅቱ እንደምታውቁት ኮሮና ነው። በዚህ ጊዜ ለልጆቻችን ምግብ በምናዘጋጅበት ጊዜ በፊት ከምናደርገው ጥንቃቄ የበለጠ ጥንቃቄ ማድረግ የሚኖርብን ሰዓት ነው ማለት ነው። ስለዚህ የቡላ ገንፎ አሰራር ዛሬ ያሳያችኋለሁ ማለት ነው። የቡላ ገንፎ ስንሰራ የቡላ ዱቄት እንደምታዩት የተዘጋጀ የቡላ ዱቄት አለ። ሌላው ግብአታችን ካሮት ነው። እንዲሁም ወተት፣ ዘይትና ጨው ምግቦችን ለማዋሃድ የሚጠቅሙ ናቸው። እንደሚታወቀው ቡላ እናቶች በወሊድ ወቅት የሚመገቡት በተለያየ በአጥሚት መልክ በሆነ በገንፎ መልክ እናቶች ይመገቡታል። ስለዚህ ይህንን ለልጆቻችን መመገባችን ለአጥንት ጥንካሬ በጣም ያስፈልጋል ማለት ነው። ስለዚህ አሁን ወደ አሰራሩ እንሄዳለን ማለት ነው። ተከተሉ። ሁልጊዜም እንደምነግራችሁ ለልጆች አንድ ጊዜ የሚመገቡት ምግብ ለማዘጋጀት በሾርባ ማንኪያ አንድ ካረገን ይበቃል ማለት ነው። ስለዚህ እዚህ ጋር ቅድም ስላሳነስኩኝ ጨምራለሁኝ። ስለዚህ ቡላውን በወተት በጠብጣለሁ ማለት ነው። ብዙ ጊዜ ቡላን ስናዘጋጅ ዛሬ በካሮት ስላደረኩት ነው እንጂ ሌላም ጊዜ እናንተ ስታዘጋጁ በካሮትም ዛሬ አዘጋጅተናል። በሚቀጥለው ጊዜ በድንች ልታዘጋጁ ትችላላችሁ። እንዲሁም ሌሎች ግብአቶች እየጨመራችሁ ማዘጋጀት ትችላላችሁ ማለት ነው። የልጆች ምግብ በተለያየ ምግብ የበለጸገ እንዲሆን ከሁለትና ከዛም በላይ አይነት ግብአቶች ሊኖሩት ይገባል። ስለዚህ እናንተም እሱን በማድረግ ማዘጋጀት ትችላላችሁ ማለት ነው። ስለዚህ አሁን ቡላውን በጥብጬ ጨርሻለሁኝ። ቀጣይ ካሮቴን እከትፋለሁ ማለት ነው። ብዙ ጊዜ የልጆች ምግብ ስናዘጋጅ እንደነገርኳችሁ በጣም በትንሹ ነው ማዘጋጀት ያለብን። ስለዚህ አሁን ግማሹ ካሮት ብቻ ነው የምፈልገው፣ ግማሹ አሁን ለጊዜው አያስፈልገኝም። ቅድም እንደነገርኳችሁ ይሄ ካሮት ተልጦ የተቀቀለ ነው፣ በደንብ የበሰለ ነው። ስለዚህ ለልጆች ለመብላት አያስቸግርም ማለት ነው። እንደዚሁም ካሮት በቫይታሚን ኤ በጣም የበለጸገ ምግብ ስለሆነ ሁልጊዜ ቫይታሚን ኤ ልጆቻችን ቢመገቡ ላይናቸው በጣም ጠቃሚ ነው ማለት ነው። ስለዚህ ካሮታችንን ከትፈናል፣ ሁላችን ተበጥብጧል። አሁን ወደ ምግብ ስራ እንሄዳለን ማለት ነው። ወላጆች እንግዲህ ቡላውን በጥብጠን አዘጋጅተናል ከወተትና ከውሃ ጋር፣ እንዲሁም ካሮቱ ተከትፎ ተዘጋጅቷል። ስለዚህ አሁን ወደ አሰራሩ እንሄዳለን ማለት ነው። የኔ ቤተሰብ የህፃናት ፕሮግራም ማዕድ ተከታታዮች ጠብቁት፣ የትም እንዳትሄዱ። እሳታችንን እናያይዛለን። ሁሌም እንደምነግራችሁ የልጆችን ምግብ ስናዘጋጅ በአነስተኛ እሳት መሆን አለበት። ስለዚህ እሱን ሁልጊዜ እንዳትረሱ አሳስባችኋለሁ ማለት ነው። እዚህ ጋር አንድ የሻይ ማንኪያ ስኒ ዘይት እናደርጋለን። ተመልካቾች እንግዲህ ዘይት ከጨመርን በኋላ ብዙ መጥበሻው መጋል የለበትም። ምክንያቱም እንዳልኳችሁ የልጆች ምግብ ቶሎ ተሰርቶ መውጣት ያለበት ነገር ስለሆነ መጥበሻው ብዙ መጋል የለበትም። ምግቡ በደንብ መዋሃድ አለበት። እንደምታውቁት ቡላ ሲሰራ ትንሽ የመወፈር ባህሪ ስላለው እንደምታዩት በደንብ ተያይዟል። ስለዚህ ካሮታችንን እንጨምራለን ማለት ነው። ብዙ ጊዜ ቡላ ልጆችን ጠዋት ቁርስ ላይ መመገብ ትችላላችሁ። ወላጆች እንግዲህ እንደምታዩት የቡላ ገንፎውን እያዘጋጀሁኝ ነው። ብዙ ጊዜ የልጆች ምግብ ቶሎ ሰርተን የምናወጣው ስለሆነ ቡላው እንዳይጓጉልብን እጃችንን ከማማሰል ማቆም የለብንም። ስለዚህ እንደምታዩት ምግቡ በጥሩ ሁኔታ እየበሰለ ነው። አንዳንድ ጊዜ ካሮቱ በደንብ ድቅቅ ብሎ ላይፈጭ ይችላል። እነዚህም ከፍ ላሉ ልጆች፣ ከ6 ወር በላይ ላሉ ልጆች እንደዚህ አድርገን ብናዘጋጅላቸው ምግቡም እንዲለማመዱ ይረዳቸዋል ማለት ነው። በተለይ 9 ወር ላይ ያሉ ልጆች በእጃቸው ምግብ ይዘው መመገብ የሚችሉበት ጊዜ ስለሚሆን የበሰለ ካሮት እንዲሁም ድንች ልንሰጣቸው እንችላለን ማለት ነው። ስለዚህ አሁን የቡላ ገንፎ ደርሷል ማለት ነው። ሁሌም እንደምታውቁት ይችን ስኒ ለልጆቻችን መመጠኛ እንጠቀማታለን ማለት ነው። ልጆቻችን ምን ያህል እንደተመገቡ ወይም ተጨማሪ ያስፈልጓቸዋል የሚለውን ነገር ለማወቅ ሁልጊዜ በዚህ በመመጠኛ ምግብ እቃ እንሰጣቸዋለን ማለት ነው። ለማቀዝቀዝ ከፈለጋችሁ ሰፋ ያለ እቃ መጠቀም ትችላላችሁ። ነገር ግን ይችኛዋን እቃ ሁልጊዜ የልጆቻችሁን በበቂ ሁኔታ መመገብ የምታረጋግጥ ስለሆነች ማለት ነው። እንግዲህ ወላጆች ዛሬ በቡላ የሚዘጋጅ ገንፎ እንደምታዩት አዘጋጅቼ ጨርሻለሁ። በዚህ መመጠኛ ለ6 ወር ለሞላው ሕፃን ልጅ በበቂ ሁኔታ መመገቡ የምናረጋግጥበት ነው ማለት ነው። ከ6 ወር በላይ ላሉ ህጻናቶችም እንዲሁ በዚቹ መጠን እንሰጣቸዋለን። ግን ከዚህ በላይ የመመገብ ፍላጎት ካላቸው ወይም መጨመር ከፈለጉ ልንጨምርላቸው እንችላለን። ስለዚህ ለዛሬ አዘጋጀሁላችሁ የቡላ ገንፎ ይህንን ይመስላል። እንግዲህ ወላጆች ዛሬ ይሄ አዘጋጅቼላችኋለሁ ማለት ነው። እንደዚህ አይነት በተፈጥሮ የሚገኙ ምግቦችን አዘጋጅታችሁ ልጆቻችሁ ብትመግቡ ጤናማና ጠንካራ ሆነው ያድጋሉ ማለት ነው። ይህንን ምግብ ደግሞ በሚቀጥለው ጊዜ አዘጋጅታችሁ ልጆቻችሁ እንደምትመግቡ ተስፋ አደርጋለሁ። በሚቀጥለው ሳምንት ሌላ አዲስ ምግብ ይዤላችሁ እመጣለሁ። ለዛሬው በዚሁ እሰናበታችኋለሁ።
የኔ ቤተሰብ፣ የኔ ቤተሰብ።
እሺ ተመልካቾቻችን፣ የህፃናት ማዕድን አይተን ተመልሰናል። አሁን ደግሞ በተለምዶ ሾተላይ ወይም RH factor ምንድን ነው፣ እንዴት ይከሰታል፣ መፍትሄስ አለ ወይ የሚለውን የምንመለከት ይሆናል። የህፃናት ስፔሻሊስት ዶክተር ፍጹም ስለዚህ ማብራሪያና ሙያቸውን ያካፍሉናል ማለት ነው። እሱን ተመልክተን ተመልሰን ከኔ ጋር እንገናኛለን። መልካም ቆይታ።
የእኔ ቤተሰብ ፕሮግራም ተከታታዮቻችን፣ በዚህኛው ሳምንት ስለ ሾተላይ እና ከዛ ጋር ተያያዥ ስለሆኑ ጉዳዮች መጠነኛ የሆነ እውቀት ልናስገነዝባችሁ እንሞክራለን። ሾተላይ ምንድን ነው? እንዴት ይከሰታል? መፍትሄውስ ምንድን ነው የሚለውን በዛሬ መርሃ ግብራችን እናያለን። ሾተላይ ያው በማህበረሰባችን ውስጥ በደንብ የሚታወቅ ቃል ነው። አንዲት እናት አንድ ልጅ ወልዳ ከዛ በኋላ ግን ልጅ መውለድ ሳትችል ስትቀር ወይም እርግዝናዎች ሁሉ ሲጨናገፉባት፣ የምትወልደውም ልጅ በሕይወት ሳይወለድ ሲቀር፣ በሕይወት ተወልዶም ብዙ የማይቆይ ሲሆን የምንሰጠው ስያሜ ነው ብዙ ጊዜ ሾተላይ የምንለው። ይህ ነገር ግን እንዴት ይከሰታል ብለን ስናይ የእናት እና የልጅ ደም አለመመሳሰል ወይም የተለያየ በሚሆንበት ጊዜ የሚከሰት ችግር ነው። ይህም ማለት አንድ ሰው የደም አይነት ይኖረዋል። የደም አይነት ስንል ሁለት group ኦች አሉት። አንደኛው A B፣ AB እና O ብለን የምንከፍለው ሲሆን ሁለተኛው ደግሞ RH factor ወይም RH status የምንለው ነው የሚሆነው ማለት ነው። ስለዚህ አንድ ሰው የደም አይነቱ A positive ወይም A negative ሊሆን ይችላል። ይሄ ማለት A RH negative እና A RH positive ሊሆን ይችላል ማለት ነው። እንዲሁም ደግሞ B ም በተመሳሳይ፣ O ም በተመሳሳይ፣ AB ስንልም በተመሳሳይ positive እና negative ሊሆን ይችላል ማለት ነው። ሾተላይ የምንለው ህመም የሚከሰተው የእናቲቱ ደም A ሊሆን ይችላል፣ B ሊሆን ይችላል፣ ወይም O ወይም AB ሊሆን ይችላል። ነገር ግን RH factor የምንለው negative በሚሆንበት ሰዓትና የጸነሰችው ልጅ ይሄ RH status ወይም የደም አይነቱ positive በሚሆንበት ሰዓት የሚያጋጥመን ችግር ነው ማለት ነው። የመጀመሪያ እርግዝና ላይ ይሄ ችግር ጎልቶ አይታይም። ምክንያቱም እናትየው ከዚህ በፊት ለዚህ አይነት ደም ተጋላጭ እስካልሆነች ድረስ የመከሰት እድሉ በጣም ጠባብ ነው። እናትየው በተለያየ ምክንያት ለ RH negative የሆነች እናት RH positive ለሆነ የደም አይነት በተለያየ ምክንያት ልትጋለጥ ትችላለች። አንደኛው የምትጋለጥበት ምክንያት እርግዝና ነው። ሁለተኛው በወሊድ ወቅት ነው። እንዲሁም ሶስተኛው በውርጃ ምክንያት ልትጋለጥ ትችላለች ማለት ነው። ስለዚህ እናትየው እንደዚህ አይነት ደም ስትጋለጥ ሰውነቷ ይሄንን RH positive የሆነ ቀይ የደም ሴል አይነት ወይም የደም አይነት ለማስወገድ ሲል የሚያመነጫቸው antibodies የምንላቸው ንጥረ ነገሮች አሉ። ስለዚህ የመጀመሪያው ጽንስ ላይ ይሄ ችግር ብዙ ጊዜ አይታይም፣ እናትየው ስላልተጋለጠች ከዚህ በፊት ማለት ነው። ግን ከመጀመሪያው እርግዝና በኋላ ግን በተለይ በወሊድ ሰዓት ወይም ውርጃም ካጋጠመ በዛ ሰዓት ደም የመድማት ሂደቶች ስላሉ የእናቲቱ የመጋለጥ እድሏ ሰፊ ነው የሚሆነው ለ RH positive ለሆነው የጽንስ ያለው ደም ማለት ነው። ስለዚህ በምትጋለጥበት ሰዓት ይህ ንጥረ ነገሮች ይመረታሉ። ሰውነቷ ስለዚህ ዝግጁ ሆኖ በውስጧ ዝግጁ ሆኖ ይጠብቃል ማለት ነው። ልክ እንደ ባዕድ አካል ነው ያንን የደም አይነት የሚቆጥረው። በሚቀጥለው እርግዝና ላይ RH positive የሆነ ጽንስ ከሆነ የጸነሰችው የእናቲቱ ደም ቀድሞ ተዘጋጅቶ ስለነበረ ሄዶ ያነዛን RH positive የሆኑ የደም አይነቶች ወይም የጽንሱን ቀይ የደም ሴሎች ማጥቃት ይጀምራል ማለት ነው። ስለዚህ በዚህ ሂደት ውስጥ የሚፈጠሩ የተለያዩ ችግሮች ይኖራሉ። አንደኛው ዋናው የሚፈጠሩ የመጀመሪያው ችግር የደም ማነስ ችግር ይፈጠራል በጽንሱ ላይ። እንዲሁም ከዛ ጋር ተያይዞ በደም ውስጥ የሚከማቹ ንጥረ ነገሮች አሉ፣ እንደ bilirubin የምንላቸው ወይም ሰውነትን ቢጫ የሚያደርግ ንጥረ ነገር አለ። የዚህ ንጥረ ነገር መከማቸት፣ የደም ማነሱ ደግሞ የሚያመጡት የራሱ የሆነ ሌላ ተጽዕኖ አሉ። ከነዚህ ውስጥ አንደኛው በሰውነት የተለያዩ ክፍሎች የፈሳሽ መጠራቀም፣ የልብ ድካም፣ በሆድ ዕቃ ውስጥ የውሃ ወይም ascites የሚለው አይነት የውሃ መቋጠር እና የተለያዩ ችግሮች የጽንሱን ወይም የሕፃኑን ሕይወት እስከ ማጣት የሚደርሱ ችግሮች ሊያስከትል ይችላል ማለት ነው። ስለዚህ አንዲት እናት በምትጸንስበት ጊዜ ሁልጊዜ ከሚሰሩ ምርመራዎች አንደኛው የእናቲቱ የደም አይነት ነው። የደም አይነቷን ካወቅን በኋላ ለጽንሱ ላይ ችግር እንዳይፈጠር ሲባል የእናትየው ደም RH negative ከሆነ እና የባለቤቷ ወይም የልጇ አባት ደም positive የሚሆንም ከሆነ ለእናትየው የሚሰጥ መከላከያ መድኃኒቶች ይኖራሉ ማለት ነው። ጽንሱ ላይ ችግር እንዳይፈጠር የሚሰጥ በመርፌ መልክ የሚሰጥ መድኃኒት አለ። ይህ መድኃኒት በጽንስ ወቅት ሊሰጥ ይችላል። እንዲሁም ደግሞ በወሊድ ሰዓት እናቲቱ በወለደች በ72 ሰዓታት ውስጥ የልጁን የደም አይነት ከተመረመረ በኋላ ይሰጣል ማለት ነው። ስለዚህ የልጁ የደም አይነት ከእናትየው የደም አይነት ጋር ተመሳሳይ ከሆነ፣ ያ ማለት RH status ኡ negative ከሆነ መድኃኒቱን ላንሰጥ እንችላለን። ነገር ግን የልጁ የደም አይነት RH positive የሚሆን ከሆነ እናቲቱ ያን መድኃኒት ለሚቀጥለው እርግዝና ችግር እንዳይገጥማት ሲባል መስጠት ያስፈልጋል ማለት ነው። ለዛሬ በዚህ ይበቃናል። ሰላም።